ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ኤትልፍሌት ከሞተች በኋላ ወንድሟ ንጉሱ ኤድዋርድም የመርሲያ ምክር ቤት አባላትን ገሎ ኤትሌምን ጉድ ሰርቶ ራሱን ስልጣን ላይም እንዳወጣ፣ ኤልስዊዝም ለኤልፍዌን ሰግታ ከመርሲያም ይዛት እንደጠፋች፣ ብሪዳም ልጇን ቀብራ ከቄሱ ፔርሊንግ ጋርም ሆና ሰላሟን አግኝታ ጉዞ እንደቀጠሉ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ንጉሱ ኤድዋርድም መርሲያን ከተቆጣጠረም በኋላ የዛ ከተማ ነዋሪዎችም አንዳንዱ ቢጠለውም እሱ ግን ነገሮችን ለማስተካከል እየሞከረ አሁን ላይ ታዲያ ከዴኖቹ ከሲክቲገርና ከስኮቶቹ ንጉስ ከሆነው ንጉስ ኮንስታንቲን ጋም ሰላም አውርዶ የታሰበችዋን ኢንግላንድን ለመገንባትም እያሰበ ኤልሄለምንም ቢያማክረው ኤልሄለም ግን ለሱ እንደማይሰራ ከዚህ በኋላም እዚህ ነገር ውስጥ እሱ እንደሌለም ነግሮትም ይሄዳል። በሌላ በኩል መርዙ ኤትልሄምም የልጅ ልጁ ኤልፍሬድ የመርሲያ ንጉስ ላልሆነለት ሌላ እቅድ እያቀደ ንጉሱ ኤድዋርድን ከዴኖቹ ከነሲክቲገር ጋርም አጋጭቶ ጦርነት በመካከላቸው አስነስቶ በዛም ኤድዋርድ እንዲሞት ለማድረግ ያቅዳል። በለው ታዲያ የዛኑ ቀንም ከዌንቸስተር ቅርስ ይዘው ወደ ገዳም እያመሩ ያሉ አብራቸውም የኤድዋርድ ሚስት የዌንቸስተርም ንግስትም እንዳለችም እያየን ማንነታቸውን ያላወቋቸው ሰዎች መንገድ ዘግተውባቸው አግተዋቸው ማንነታቸውን ጠይቀው የቡድናችሁ መሪ ማን ነውም ብለውም ሲጠይቁ የኤድዋርድ ሚስትም ሌሎቹን ለማትረፍም በማሰብ እኔ ነኝ ብላም ስትዋሽ ሰዎቹም እሷንና እንዳለ ያሉትን ሴቶችም ገለው አንዲት ሴት ብቻም አስቀርተው የተላክነው ከንጉሱ ሲክቲገር ለበቀል ነው ብለሽ ተናገሪም ብለው ነግረዋት እንደሄዱም ከቆይታም በኋላ እዛው የደረሰው አቃጣሪው ሄስተንም የሚሆነውን ተመልክቶ ከልጅቷም የተባለውን ሰምቶም ይደናገጣል። ታንቃ የተገደለችውን የንግስቷን ሬሳም አይቶ ይበልጥ እየተደናገጠ ሬሷን አስወርዶም መንገዱንም ይቀጥላል። በተመሳሳይ ሰዓት ስለ ጉዳዩ ምንም የማያውቀው ሲክቲገርም ኤፈርዊች ከተማውም ላይ ያሉ ክርስቲያኖች አስወጥቷቸው ያላቸውንም መስቀል ሐውልቱን አውርዶም ይጥላል። ራምኮፋም ላይ ኡትሬድ ጦሩን ይዞ ወደ ከተማውም ተመልሶ ብልቱ ተቆርጦ እያገገመ ያለው ልጁም ጋም አመርቶ እየተሻለው እንደሆነም እያየ ለአንተም ብሪዳን እበቀላታለሁ ቢለውም ልጁ ግን ፈጣሪ ለበቀል እየጠራኝ አይደለም አትበቀላት እያለው አንተ አሁን ላይ ኤትልፍሌድም ስለሞተች ከሌላ ሴት ጋር ፍቅርም ጀምረክ ልጆችም ውለድ ቢለውም ኡትሬድ ግን ተው፣ ድሮ እኔ የወለድኩት ሕፃን ልጅ ሆኖ ሞተ፣ አንተም ይኸው አልጋ ላይ ቀረክ፣ ሴት ልጄም ለሕይወቷ ሰግታ ትፋለማለች፣ የእኔ ዘር በቃ የተረገመ ነውም ሲለው እስከ ዛሬ ከሌሎቹ ደብቀክ እያሳደግከው ያለው ልጅህ ክስ ሲባል ኡትሬድም ስለሱ ማወቅ የለብክም ጊዜው ሲደርስ ይመጣልም ሲል እንሰማዋለን። ኡትሬድ ሌላ ወንድ ልጅም አለው። Wow! መርሲያ ላይ ያለች ቤክስተን የተባለች ከተማም ላይ ኤልስዊዝም የልጅ ልጇ ኤልፍዌንን ይዛም ተሸሽጋ በቀጣይ ያቀደችላት እቅድ እንዳለና እሷ የምታውቀውን ሰው ወደዚህ ማምጥታ ልታጋባትም ማሰቧን እየነገረቻት ያም ሰው እዚህም እስኪመጣ እንጠብቀውም እያለቻት በተመሳሳይ ሰዓት ቄሱ ቤኔዲክትም ኪንላፍ ያለበት ቦታም ላይም አምርቶ ኪንላፍንም አግኝቶ እያወራው አሁን ላይ ኤልስዊዝ ከልዕልቷ ኤልፍዌን ጋር ልትድርክ አስባለችም እያለው እሁድ ዕለት ታዲያ ወደ ቤክስተን ከተማም ሂድም ብሎም ይነግረዋል። ኪንላፍም ይህን እየሰማ እየተገረመ ግራ እየተጋባ ለምን እያለም ሲጠይቅ አብሮት ያለው ኤትልስታይንም ኤልፍዌን አንተን ካገባች አንተ ተራ ሰው ስለሆንክ ማንም የመርሲያ ንግስት ሁኚም ብሎም ሌላም ደግሞ አደጋም እንዲሁም ሊገላትም አይሞክርም እያለም ይነግረዋል። ኪንላፍም ይህን እንደሰማ የእሷን ሕይወት ለመጠበቅ ከሆነማ በደስታም በሚል በሀሳቡም ይስማማል። ራምኮፋም ላይ አቃጣሪው ሄስተንም የዌንቸስተሯን ንግስት የኤድዋርድ ሚስትም ሬሳ ይዞ ደርሶ ከኡትሬድ ጋርም ተገናኝተው በገንዘብም የሚነግረው ነገር እንዳለም ተናግሮ ሬሳው ወዳለበትም ወስዶ ማሳይቶት አብራቸው የነበረችና የተረፈችም ሴትም እንዳለችና ያቺም ሴትም ያለችው የሲክቲገር ሰዎች ናቸው እንዲህ ያደረጉትም እንዳለች ሲናገር ኡትሬድም እየተደናገጠ በጭራሽ ሲክቲገር እንዲህ አያደርግም፣ ለምንስ እንዲህ ያደርጋል? በሄም በነ ኤድዋርድም ከተሰማ ወዲያውኑ ጦርነት የሚነሳውም እያለ ግራ እየተጋባ ፊናንና ኦዝቨርትን እዚሁ ራምኮፋም ላይ እንዲቆዩ ሴትሪክንና ኤትልስታይንን ወደ ኤልስበርግ አምርተው እዛም ነገርን እንዳይሰማና ከተሰማም መጥተው እንዲያሳውቁትም ተናግሮ እሱም ከሄስተን ጋር በመሆን ወደ እነ ሲክቲገር አምርቶ ጉዳዩን ለመናገርም ያቅዳል። ቄሱ ፔርሊንግን የያዘችው ብሪዳም ነፃ አውጥታ ወደ ዊንቸስተር ሂድ ብትለውም እሱ ግን አሁን ላይ አብረሽኝ ነይ፣ ከእንግዲህም በውስጥሽም በውጭም ያለው ጦርነት አብቅቷል፣ ከኤድዋርድ ጋርም ሰላም አውርጂ፣ እኔም በእኔ በኩል ስለምትመጪ እኔ ከለላ አድርጌልሽ ምንም አያደርግሽም እያለ ቢነግራትም አልሰማክም ብለው ትታው እንደሚሄድ ብላ ግን ሀሳቧን ቀይራ ወደ ኡትሬድ ውሰደኝና ከእሱ ጋር ሰላም ላወርድም በማለት ትጠይቋለች። ኤልዝበርግ ከተማም ላይ ኤትልሄምም ከተላላኪው ጋር ሲነጋገርም እያየ ነው። ወደ ገዳሙ የሚሄዱትን ሴቶች እንዲገደሉ ያደረገው ራሱ ኤትልሄም እንደሆነም እየተረዳን በዛም ኤድዋርድ ከሲክቲገር ጋር ጦርነት ካስነሱም ለማስነሳትም አስቦም እንዳደረገም እየተረዳን ወሬው እስካሁን ባለመሰማቱ ግን ግራም እየተጋባ ተላላኪውን እሱን ትተህ አሁን ላይ ኤልስዊዝና ኤልፍዌንን ፈልገክ አግኝልኝም ብሎም ያዘዋል። ብዙም ሳይቆይ ሴትሪክና ኤትልስታይን እዛ ደርሰው ነገሮችን ለማጣራትም እየሞከሩ ኤትልሄምም ወደ ንጉሱ ኤድዋርድ አምርቶ በሲክቲገር የተፈጠረውን ከሌላ ሰው እንደሰማም አስመስሎ ለመናገርም ይሞክራል። ተላላኪውም ፈረሷን እያስተካከለች ያለችው ኤድዝ ጋም አምርቶ በገንዘብ እየደላት ኤልስዊዝና ኤልፍዌን የት ናቸው ተናገሪ እያለ እንድትነግረው ሞክሮ ሲያቅተውም ምንም ሳይላት ገንዘብም ሰጥቷት ሀሳብሽን ከቀየርሽ ነይም ብሏትም ይሄዳል። ኤድዝም ተደናግጣ ለኤልድሄለምም ነገሩን እየነገረችው ከንጉሱ የተላከም ግለሰብም ስለመሰላት እሱ እዚሁ ቆይቶ ንጉስን እንዲከታተልና እሷም እነ ኤልስዊዝ ያሉበት ጋር አምርታ እንደምታስጠነቅቃቸው ትነግሯለች። ውትሬድና ሄስተንም ኤፈልዊች ከተማ እነ ሴትሪገር ጋም ደርሰው የሰሙትንም ለሴትሪገር ነግረውት ሴክቲገርም እየተገረመ የእሱ እጅ እንደሌለበት እየተናገረ እኔ ጦርነት ብፈልግ ንግስት በጭራሽ አልገልም እያለ እየተናገረ እዛውም ያለችው ሚስቱ ስቶሪያም ይህ ስራ የራሱ የኤድዋርድ ስራ ነው የሚሆነው፣ በእርግጠኝነት ይህን ያደረገው ጦርነት ፈልጎ ነው እያለች ብትናገርም ኡትሬድ ግን ያ በጭራሽ የተሳሳተ ነው፣ የሆነ ሰው በእናንተ መሀል ጦርነት ለማስነሳት እያደረገ ያለው ሴራ ነው። ሲክቲገር ና ከኔ ጋር አብረን ወደ ኤድዋርድ ጋር አምርተን ነገሩን እናስረዳው፣ ሰላም ቶሎ እናውረድ ቢለውም ሲክቲገር ግን በጭራሽ ከተማዬን በድጋሚ ጥዬም አልሄድም፣ ቃሌ ብቻ በቂክ ነው፣ እኔ ንግስቷን አላስገደልኩም ብሎም ተናግሮም ይሄዳል። ኡትሬድም እየተበሳጨ ልጁ ስቶሪያንም ጦርነቱ አያዋጣችሁም፣ ኤድዋርድ በሀብትም በቁጥርም ይበልጣችኋል፣ ይህን ጦርነት ትሸነፋላችሁ፣ እባካችሁ አቁሙ እርጅኝ ቢላትም እሷ ግን ሚስቱን ራሱ መጠበቅ የማይችል ንጉስ እንደማያሸንፋቸው ተናግራም ትሄዳለች። በለው ኡትሬድም አማራጭ አጥቶ እየተበሳጨ ይህን ነገር ቶሎ ለማረጋጋት ከተገደሉት ሴቶች መሃል የተረፈችውን ሴትም ለማዋራትና የዚህ ስራ ተጠያቂው ግለሰብ ማን እንደሆነም ለማወቅ በፍጥነት ወደ ራምኮፋም ይመለሳሉ። ኤልዝበርግም ላይ ከሲክቲገር የተላከም አንድ ተላላኪ በፈረሱም ደርሶ ለንጉሱ ኤድዋርድም ምንም አይነት የሳክሰን ጦር ወደ ድንበራችን ከገባ ጦርነት ይነሳል፣ ተዘጋጅተን እንጠብቃችኋለን ብሏል ሲክቲገርም ብሎም ተናግሮም ይሄዳል። በለው ይህን የሰማው ኤትልሄምም ሲክቲገር በቃ ጦርነት ፈልጓል፣ እንዴት እንዲነቀናል እያለ ሊያጋግል ቢሞክርም ኤድዋርድ ግን ብልህ ሁን፣ ወደ ድንበራችን አትግቡ ብቻ ነው ያለው። ነገሩን አታጋግል፣ እንደውም ለምን ወደ ስኮቶቹ ድንበር ጦር ይዘክ አምርተክ ለንጉሱ ስጦታም ሰተክ ከእነሱም ጋር ያለንን የሰላም ድርድር አድርግም ብሎም ይልኳል። ኤትሌምም ግዴታው ስለሆነ ተስማምቶም ይወጣል። እዛውም ኤትልስታይን ደርሶ የሚነጋገሩትን እየሰማ ኤድዋርድም ለምን ተመለስክ እያለ እያወራው ጎበዝ ተፋላሚ መሆንክን ሰምቻለሁ። ወደፊት እኔ እዚህ በማልኖር ሰዓት የመርሲያን ጦር እንደኔ ሆነክ ትመራልኛለክ፣ እንድትመራልኝም እፈልጋለሁ በማለትም ጠይቆት ኤትልስታይንም እንደ መስማማት እያለ ቃል ኪዳን እንድገባልክ ትፈልጋለሁ ቢለውም የገዛ ልጄን ያላመንኩ ማንን አምናለሁም ይባላል። ወደ ስኮት ድንበር እንዲሄድ የተደረገው ኤትልሄምም በምሽት ከተላላኪው ብሬስል ጋር በመሆን ጥቂት የሳክሰን ጦሮችን በገንዘቡ ደልሎ ሰብስቧቸው ዴኖች ወደ ገዳም እየሄዱ የነበሩ ሴቶችን ጨፍጭፈውብናልም እያለ ልንበቀላቸው ይገባልን በማለት ያለ ንጉሱ እውቅና ራምኮፋም ላይ ያሉ ዴኖችን ጨፍጭፉም ብሎም ይልካቸዋል። ብሬስልም ሰዎቹን እየመራ ራምኮፋም ላይ ይደርሳል። እነ ፊናንም ሲያዩት ግራ ተጋብተው ምን ፈልጎ እንደመጣና ማን እንደሆነም ሲጠይቁት ብሬስልም የሳክሰን ሴቶች የገደሉ እዚህ ስላሉ አውጧቸው እያለ ግርግር ሲፈጥር ፊናንም በፍጥነት ነገሩ ስለገባው በሚስቱም በኩል አድርጎ ሰዎቹን እንዲሸሹና ጦረኞቹንም እንዲዘጋጁ ለማድረግ እየጣረ ታዲያ እዛ የነበረው ቄሱ ቤኔዲክትም የሞተችው ንግስት ያለችበት ሬሳም ቦታም ላይም ብሬስልን ወስዶም እያሳየው ይህን ያየው ብሬስልም ቦታውን ቀውጢም እያደረገው ፊናንም ከነ ኦዝቨርት ጋርም ሆኖ ይህን ነገር ለማረጋጋት ቢሞክሩም እያቃታቸው የብሬስል ሰዎችም እንዳለ ዴኖችን አጉረውም ሲጨፈጭፏቸው ተኝቶ የነበረው የኡትሬድ ልጅም ነገሩን ለማረጋጋት እየሞከረ ይህንንም በአይኑ ይመለከታል። ብሬስልም ከኦዝቨርት ጋር ተፋልሞ በስለትም ወቅቶት የንግስቷን ሬሳም ይዘው በፍጥነት አካባቢውን ለቀው ይሄዳሉ። እነ ፊናንም እያቃሰተ ያለው ኦዝቨርት ጋም ደርሰው ሊረዱትም ይሞክራሉ። ኦዝቨርትም ሊሞት እንደሆነ ታውቆት እያለቀሰ እርዱኝም ቢልም አቅቶትና በቃ ተሰናብቷቸው ወደማይቀርበት ሞትም ያሸልባል። ወይኔ ኦዝቨርት። በዚህም ፊናን ራሱን ተጠያቂም እያደረገም ሲያነባ የሁሉም ሬሶች ዴኖችም ስለሆኑ ከመርሲያ ወደ ራሳቸው የዴኖች መሬትን ተወስደው እንዲቀበሩ፣ በተመሳሳይ ኦዝቨርትም የተወለደባት ዌሴክስ ግዛት ላይ ተወስዶ እንዲቀበር የፊናን ሚስትም ትናገራለች። ጉዱን የማያውቀው ኡትሬድም ከሄስተን ጋር ሆኖ ያቺ የተረፈችው ሴት ጋር አምርተው ስለተፈጠረውም ነገር በድጋሚ እየጠየቁ ለማጣራት ሲሞክሩ ታዲያ ሰዎቹ የገደሏት ንግስት እንደሆነች እንደማያውቁና ንግስቲቱ በጊዜው የቡድኑ መሪ ነኝም ስትላቸው ብቻ እንደገደሏትም ሰምተው ይህንንም የሰማው ኡትሬድም ነገሩ በእርግጠኝነት ጦርነት ለማስነሳት በሌሎች ሰዎች የተደረገ ሴራ እንደሆነም አረጋግጦ ቀድሞ ለኤድዋርድ ይህንኑ ለመናገር ሰዎቹ ንግስቲቷን እንደገደሉም ሳያውቁ እንደገደሏትም ለመናገር ወደ ኤልስበርግም ለመጓዝም ይነሳል። እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኤልስበርግም ላይ የሞተችው የኤድዋርድ ሚስት ሬሳ ከራምኮፋም ወደዛም መጡ። ኤድዋርድም የሚስቱን ሬሳ ሲያይ ማመን እያቃተው የሲክቲገርም እጅ ስላለበት ለበቀል እየተነሳ በቀሏለው፣ የእሱም ሚስትም እገልለታለሁ እያለ እየተበሳጨ ለኤትሌምም የልጁ ሞት ይነገረውና ካለበት ይምጣም እያለም ያዛል። ለዚህም ግን ራሱን ተጠያቂ እያደረገ የኔ ኃጢአት ነው፣ በሚስቴ ላይ ሌላ ሴት ስለደረግኩ ፈጣሪም ቀጥቶኛል እያለ ኤድጉልፍም ላይም ሊበሳጭ ሞክሮ እሷ ግን ተረጋግታ ይህ የፈጣሪ ስራ አይደለም የሰዎች ስራ እንጂ ተረጋጋና ይህን ያደረጉትን ሰዎች ተበቀላቸው እያለች ታረጋጓለች። ኤልፎይድም የእናቱን ሞትም አይቶ ተንሰቅስቆም ያነባል። ኤፈርዊች ከተማም ላይ ቄሱ ቤኔዲክትና የኡትሬድ ልጅም ደርሰው ራምኮፋ ላይ የተፈጠረውን ነግሯቸው ንጉሱ ኤድዋርድ በቃ ዴኖችን እየጨፈጨፈ ነው በሚልም ተርጉሞት ሲክቲገርም በንዴት እሱም ለበቀል እንነሳለን ለጦርነት ተዘጋጁ በማለት ወታደሮቹን ያዘጋጃል። በለው በተመሳሳይ ኤልስበርግ ላይ ኤልዴልምን ወታደሮቹን እያዘገጃጀ እነሱም ታዲያ በንጉሱ ትዕዛዝ ወደ ሲክቲገር ግዛት አምርተው ነገሩን አጋፍጠው ተፋልመው እንደሚረቱትም ይናገራል። ወዮ ኤትሌም በስተመጨረሻ ተሳክቶለታል። ሴትሪክም በመንገዱ መሀል ከኦትሬድ ጋር ተገናኝቶ ኤልስበርግም ላይ ታዲያ ኤትልሄም እንዴት እንደሆነ ባይታወቅም ወደ ገዳም እየሄዱ የነበሩ ሴቶች መጨፍጨፋቸውንና ከእነሱም መሀል ግን ልጁ እንዳለች እንዳላወቀም ሲናገር ኡትሬድም ልኬን እንደሰማ አንድ ሀሳብ አይምሮ ላይ ብልጭ ይልበታል። እሱም ታዲያ በራሱ ኤትሌም ይህን ነገር አቀነባብሮት ቢሆንስ ዴኖችንና ሳክሰኖችን አብረው ተፋልመው ጦርነት እንዲያስነሱ ለማድረግ አቀነባብሮት ነው የሚሆነውም እያለ ነገሩን ለኤድዋርድ በፍጥነት ለመናገርም ሲያቅድ እነሱም ጋር ከራምኮፋ ኪንላፍና ፊናንም ደርሰው መርዷቸውን ያረዷቸዋል። ራንኮፋም ላይ ያሉ ዴኖች ተጨፍጭፈው ከነዛ መሃል ኦዝቨርትም መሞቱንም ነግሯቸው ኡትሬድና ሴትሪክም የሚሰሙትን ማመን አቅቷቸው ያዝናሉ። በስተመጨረሻም ትዕይንቶቹ ላይ ሲክቲገርም ጦሩን እየመራ በዚህ 3 ቀን ውስጥ የሳክሰንን ጦርም ለመጨፍጨፍና ንጉሳቸው ኤድዋርድን ለመግደል ቆርጦም ተነስቶ ከኤፍልዊች ከተማም ሲንቀሳቀስ ኤትልሄም ጋር የተላከው ኤትልስታይንም ደርሶ ወደ ፒትስበርግ ከተማ መመለስ አለበት ቢለውም ኤትሌም አልሰማም ብሎ እዛው የደረሰው ተላላኪው ብሬስልንም አግኝቶት ምን ተፈጥሮ እንደሆነም ሲጠይቀው ወደ ገዳም እየሄዱ ከተገደሉት ሴቶች መሃል ልጁ ንግስቷ እንደነበረችና አብራም እንደተገደለችም ሲነግረው ኤትሌምም ማመን እየከበደው ጆሮ ጭው እያለበት እያዞረው ወደ ድንኳኑም ገብቶ ለልጁ ሞት ራሱን ተጠያቂም እያደረገ ራሱን ሊያጠፋ ቢዘጋጅም በብሬስል በኩልም እንዲረጋጋ እየተነገረው ለልጅ ልጅክ ስትል አሁን ላይ ኑር፣ በሱም በኩል አድርገህ ያሰብከውን ታሳካለክ እያለ ሞራል ሰጥቶት ኤትሌምም በንዴት ራሱን ማጥፋቱን ትቶ ለአዲስ እቅድም ይነሳል። ወዮ በቀጣይ ክፍልስ ምን ይፈጠር ይሆን? የሲክቲገርና የኤድዋርድ ጦርነት ይደረጋል። ኤትልሄምስ ምን ያደርግ ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።